አማራ ባንክን በተጠባባቂ ዋና ስራ አስፈጻሚነት ሲመሩ የነበሩት አቶ ጫንያለው ደምሴ መልቀቂያ ደብዳቤ አስገብተዋል። ህወሓት የክልሉ ጊዜያዊ አስተዳደር 26 አባሎቼንና አመራሮቼን በፖለቲካ አቋማቸው ለይቶ አስሮብኛል በማለት ክስ አቅርቧል። በላሊበላ የሚገኙ የአገዛዙ ሰራዊቶች ተከበናል፣ በሄሊኮፕተር አስመልጡን ሲሉ መንግስትን እየተማጸኑ ነው። ሰላም ጤና ይስጥልን ውድ የኦሪጂን ኒውስ ቤተሰቦቻችን እንደምን አላችሁ? አበይት ጉዳዮችን በማስቀደም የዕለቱ ዜና ጀምረናል። ቻናሉን subscribe፣ like እና share በማድረግ ቤተሰብ ይሁኑ። ወደ ቀዳሚው ዜና አለፍን፣ አብራችሁን ቆዩ። የአማራ ባንክን በተጠባባቂ ዋና ስራ አስፈጻሚነት ሲመሩ የነበሩት አቶ ጫንያለው ደምሴ መልቀቂያ ደብዳቤ አስገቡ። ላለፉት 9 ወራት የአማራ ባንክን በተጠባባቂ ዋና ስራ አስፈጻሚነት ሲመሩ የነበሩት አቶ ጫንያለው ደምሴ ሰኞ ዕለት የስራ መልቀቂያ ደብዳቤ ማስገባታቸውን የካፒታል ምንጮች ተናግረዋል። አቶ ጫንያለው የስራ መልቀቂያ ደብዳቤ ያስገቡበት በተጠባባቂነት የነበሩበትን የስራ አስፈጻሚ ቦታ አዲስ አመራር እንደሚመጣ ከተነገረ በኋላ መሆኑን ምንጮችም ገልጸዋል። በባንኩ የቦርድ አመራር አርብ ህዳር 28 ቀን 2016 ዓ.ም የአማራ ባንክ ዋና ስራ አስፈጻሚ አቶ ሄኖክ ከበደ ታደሰና የኮርፖሬት አገልግሎት ዋና መኮንን አቶ ክንዴ አበበን በአፈጻጸም ድክመት ከኃላፊነታቸው እንዳነሳ የሚታወስ ነው። ከኃላፊነታቸው በተነሱት አቶ ሄኖክ አበበ ቦታ የባንኪንግ አገልግሎቶች ከፍተኛ መኮንን አቶ ጫንያለው ደምሴ ከህዳር 29 ቀን ጀምሮ በጊዜያዊነት በዋና ስራ አስፈጻሚነት ደርበው እንዲይዙ እንደመደባቸው ይታወቃል። መረጃዎች እንደሚያመላክቱት ባንኩ በ2016 በጀት ዓመት አጠቃላይ ተቀማጭ ገንዘቡ 25.1 ቢሊዮን መድረሱንና በተጠናቀቀው በጀት ዓመት ከታክስ በፊት 377.2 ሚሊዮን ብር ትርፍ ማስመዝገቡን አስታውቋል። ባንኩ በቅርብ በሰጠው መግለጫም በሁሉም የሀገሪቱ ክፍሎች 311 ቅርንጫፎችን መክፈቱንና 1.8 ሚሊዮን ደንበኞችን ማፍራት መቻሉን ገልጿል። የትግራይ የጸጥታ ኃይሎች በሁለት ጎራ ተከፍለው የሚገኙ የህወሓት አመራሮች ግጭቶችን ከሚቀሰቅሱ ተግባራት እንዲቆጠቡ አሳሰቡ። በህዝባዊ ወያኔ ሓርነት ትግራይ ህወሓት ውስጥ ያሉ ሁለቱም ቡድኖች በክልሉ የሚታየውን ፖለቲካ ሁኔታ ወደ ቀውስ የሚከትና በህዝቡ ዘንድ መከፋፈልን ከሚፈጥሩ ማናቸውም እንቅስቃሴዎች እንዲታቀቡ ሲሉ የትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንት እና የሰላምና ጸጥታ ሴክሬታሪያት ኃላፊ ሌተናል ጄኔራል ታደሰ ወረደ አስጠነቀቁ። ሌተናል ጄኔራል ታደሰ በተጨማሪም የክልሉ ጊዜያዊ አስተዳደር በክልሉ የተለያዩ አስተዳደር እርከኖች አዳዲስ ሹመቶችን ከመስጠትና በቦታው የተመደቡ ሰዎችን ከማንሳት ተግባሩ እንዲቆጠብ አሳስበዋል። ከዚህ ቀደም በክልሉ ተግባራዊ እንዲደረግ ተላልፎ የነበረው የድጋፍ ይሁን የተቃውሞ ሰላማዊ ሰልፎችን የማድረግ ክልከላ አሁንም በጥብቅ ተግባራዊ ይደረጋል ብለዋል። ይህንን ለማስፈጸም ለጸጥታ ኃይሉ ትዕዛዝ ተላልፏልም ብለዋል። ሌተናል ጄኔራል ታደሰ ወረደ ትላንት ጳጉሜ 4 ቀን 2016 ዓ.ም ለክልሉ መገናኛ ብዙሃን በሰጡት መግለጫ ለክልከላዎቹ መነሻ የሆነው ግጭቶች እንዳይፈጠሩ፣ በህዝቡ ዘንድ መከፋፈል እንዳይኖር ለማድረግ ነው ሲሉ አስታውቀዋል። ይህ በእንዲህ እንዳለ ህወሓት የክልሉ ጊዜያዊ አስተዳደር 26 አባሎቼንና አመራሮቼን በፖለቲካ አቋማቸው ለይቶ አስሮብኛል በማለት ክስ አቅርቧል። የፓርቲው ምክትል ሊቀመንበር አማኑኤል አሰፋ በክልሉ ውስጥ የሚገኙ የፓርቲው አባላትና አመራሮች ከስራ እየተባረሩ እንደሚገኙ ትናንት ምሽት በሰጡት መግለጫ ላይ ተናግረዋል። ጊዜያዊ አስተዳደሩ በመዋቅሮች ውስጥ የሚያደርጋቸውን ሹምሽሮች እንደማይቀበል ህወሓት ቀደም ሲል አስታውቆ የነበረ ሲሆን፣ ጊዜያዊ አስተዳደሩ በበኩሉ ኃላፊዎችን በአስፈላጊ ቦታዎች መመደብ እንደሚቀጥል መግለጹ ይታወሳል። በላሊበላ የሚገኙ የአገዛዙ ሰራዊቶች ተከበናል፣ በሄሊኮፕተር አስመልጡን ሲሉ መንግስትን እየተማጸኑ ነው። ትናንት ጳጉሜ 4 ጀምሮ በታሪካዊቷ ሰሜን ወሎ ላሊበላ ከተማ ከባድ ውጊያ የተካሄደ ሲሆን፣ የብልጽግና ጦር ትናንት ከተማዋንና ዙሪያውን ሲደበድብ ውሏል። በዛሬው ዕለትም ውጊያው ቀጥሎ የአገዛዙ ጦር አባላትም በአማራ ፋኖ በወሎ ላስታ በአሳምነው ኮር አባላት በከተማዋ ተከበው እንደሚገኙ ለማረጋገጥ ተችሏል። ፋኖም ዙሪያውን ከበን እንገኛለን ያለ ሲሆን የብልጽግና ጦር አባላቱም ማለቃችን ነው ሲሉ ለከፍተኛ ጦር አዛዦች ተከበናል፣ በአውሮፕላን ወይም በሄሊኮፕተር አስወጡን እያሉ ነው። የአማራ ፋኖ በወሎ አሳምነው ኮር ቅራር ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ አካለ ወርቅ ሲሳይ ኮራችን ስድስቱን ክፍለ ጦሮች በማሰለፍ አስደናቂ ጀብድ አስመዝግቧልም ብሏል። ጳጉሜ 4 እና ጳጉሜ 5 ቀን 2016 ዓ.ም በኩል መስክ ቀጠና ባደረግነው ውጊያ ተከዜና ቅራር ክፍለ ጦር በጋራ ቅንጅት በማድረግ የብልጽግና ሰራዊትን መተናል ብሏል። የብልጽግና ሰራዊትን እየመራ የመጣውን ኮንስታብል አዛዡን ጨምሮ በርካቶችን ደምስሰናልን ብሏል። ማህበረሰቡም እርስ በርስ ሙጃ ማረም ላይ በዛሬው ዕለት ተቀራርቧል በማለት ገልጿል። አድማጮቻችን ዜናዎችን አበቃን። ሰላም።